አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ አብደላ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ከእናንተስ ጋር እንዴት ነው? እንዴት ይዟችኋል? እንዲሁም ክርስቲያን ወገኖችን ሰላም ብያለሁ። ሰላማችሁ ብዝዝት ይበል በያላችሁበት። እንዴት ነው? እንዴት ነበር ቆይታ? እንዴት ይዟችኋል? ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ ማለት ነው። እና በአዲስ ቪዲዮ ከች ብዬላችኋለሁኝ ስለ እነ አብርሽ ጉዳይ ማለት ነው። ስለ እነ አብርሽ እና ስለ ሩታ ጉዳይ አብርሽም ውሳኔውን እያሳወቀ ይገኛል። እና ውሳኔውን አሳውቋል አብርሽ ማለት ነው። የፍች ወረቀት አምጥታለት ቀዶ ነበረ። አሁን ደግሞ ሁለተኛ የግዴታ ማቅረቢያ እና የክስ ወረቀት አንጥታለታለች። የመጥሪያ ወረቀት ማለት ነው። መጥሪያ ወረቀት እና የፍች ወረቀት አንጥታለታለች። እንግዲህ ደግሞ ያለውን ውሳኔ አባትየውም እኔ አስተካክለዋለሁ እያለ ተነስቷል። መጨረሻቸውን አይተ ነው ማለት ነው። እና ይሄን ይመስል ነበረ። ሩታዬም ልሂድ እያለኝ ነው ወደ ሀገሯ ላይ ፈርጃት በሰላም እሷንም ማለት ነው ሄድ ያለሁኝ እያለች ተነስታለች ምስኪን። እና ከአረገዝኩ አንስቼ ሀ ብዬ ከተጠነሰሰ አንስቶ ሰላሜን አላገኘሁም። አንድ ቀን እንደ ነፍሰ ጡር እስኪ እንዴት ነሽ ብሎኝ አያውቅም። ነገር ነው ነገር ነው፣ ከመጀመሪያው አንስቶ እስከ መጨረሻው ነገር ነው አለች። እውነቷ ነው። መቼም ሁሉም ነገር በሚዲያ ስለሆነ እየተናገረ ነው። ሁሉም ነገር በሚዲያ እየታየ ነው። አብርሽም ሊሰማ አልቻለም። ሀታ ሀቲቱ እውነት እህቴ ብለህ እንዲያጠራኝ እሷን ይቅርታ ሂደህ ይቅርታ ብለህ ከሀገሯ ካልተደፋ እህቴ ብለህ እንዲያጠራኝ እኔም ወንድሜ አልልህም ብለዋለች። ሁሉም ሩታን ይወዳል። ሩታን በጣም ነው የሚወዷት። እሱ ግን እሱ የሚወዳታን እኮ ግን አለ አይደለ እቺ ሄርሜላ ተብዬ ሀልቡ ገብታ የምሩን ነው። ለእሷም እንዳይሆን የዚችንም እንዳይቆርጥ የዛችንም እንዳይቆርጥ ጥሩ ሁኔታ አይደለ ሆኖ ነው እንጂ ሩታን በጣም ነው የሚወዳት። ግን ምን ዋጋ አለው? አንድ ሰው ለአንድ ነው ይባላል። አንድ ሰው ለአንድ ነው። ሄርሜላ ተብዬቱ ከመሀል ገብታ ደህና ሊስተካከሉ የነበሩትን እንደዚህ አድርጋ ብትንትን ልታረጋቸው ተነስታለች ማለት ነው። ሄርሜላ የስራዋን ስጣትና እየሳቀ የገደለችው ማለት ነው። እውነት 2018 እንኳ ሰላሟን ይሰጣታል ተብሎ ነበር። ሩታ ሰላሟን አልሰጣትም። መሳኪን ታሳዝናለች። የሆነ ሀቂቃተን አሁን ካላስ መሄጃዋም ስለደረሰ ምንም ማድረግ አይቻልም። በሰላም ትውለድ። ሁላችንም ዱአችን ነው። በሰላም ትውለድ። ሀቂቃተን እኔ ሩታን በጣም ነው የምወዳት። ሌላው ሰው እንዲህ አማራጩ፣ እኔ ግን በጣም ነው የምወዳት እውነት በጣም የምነግራችሁ በላይ ማለት ነው። እና ፈጣሪ በሰላም ፍርጃ አድርጋት ኢንሻአላህ። እሱም ደግሞ ሀሰበበት ድረስ የፍቹን ደግሞ ዛሬ አሳውቃለሁ ብሏል። ይቅረብም አይቅረብም አለሁ አለ። ደግሞ ኢንሻአላህ ማታ ይለቀቅ ይሆናል እናየዋል ማለት ነው። እሱ ግን ደንዟን ደግሞ ጓደኛ የተመታ እያለ ወር ወር እያለ ነው ያነ ብሩክ ተብዬው ያነ ሲያንሰው ነው ይገባዋል። ማን እንደመታው አልታወቀም። ተመትቶ ቁጭ ብሏል ማለት ነው። ያነ አወሳዋሽ ነው በጣም በጣም አምሃላቸው አብርሽ እንዲያለ ሳያስበው ሄርሜላን አንጥተው ያያያዙት እሱና ያነ እንዲኛው ጓደኛው አሉ ሉስላሽ ወላሂ በጣም አላህ መጥፎ ጓደኛ ይጠብቃል። ጓደኛ ማለት እኔ እንጃ ሩታ ጋር ብዙ ነገር አሳልፈዋል፣ ብዙ ነገር አድርገዋል። ዙረው እንደገና ሩታን ያናደርን መስሏቸው ሌላ ሴት አንጥተው ለጠፉበት ሳያስበው ማለት ነው። ክፍተት አይተው በክፍተቱ ተበቀሉት። እሱ ግን ወዳጅ አድርጎ ነው የያዛቸው።
እነሱ ግን ወዳጆቹ አይደሉም። ቢያውቅ ነበር፣ ቢያውቅ ኑሮ እነዚያ የእሱን ቤት የሚያፈርሱ እንጂ የእሱን ቤት የሚሰሩ ልጆች አይደሉም። አሁን ደግሞ ማን እንደተመታው አልታወቀም። ተመትቶ ቁጭ ብሏል፣ ታሽጓል። ብሩክ ተብዬው ይገባዋል። አሁን እየጠረጠረ ያለው በዛ ሄዶ በሂዱ ይላል። የሩታ ዘመዶ እንደሆኑ አይነኩትም። እሷን እኮ አይኗን ሊጠነቁላት ትንሽ ነው የቀረው። ማስጠንቀቂያ ልክ እንደ ሚስቱ አድርጎ ነው ገሸለጣት የገሽልጣው ነው። እንደዛ አድርጎ ደግሞ የሰው ሚስት መናገር የለበትም፣ ጥሩ አይደለም ማለት ነው። እና እንደዛ ይመስላል ያለው ነገር ሀባይብ። ሩታዬም በሰላም ትውለድ፣ የሁላችንም ምኞታችን ነው። በሰላም ወልዳ ደግሞ የምናይ ያድርገን። እውነት አታ ቤተሰብ ሁሉም ልባቸው ተሰብሯል በአብርሽ ማለት ነው። አታህቱ ሌሽ ሌላ ሴት ጋር የምትለጣጠፈው ሌላ ሴት ጋር ሌሽ ትለጣጠፋለህ? እሷን እንደዛ አርገህ ስሜታዊ አርገህ ነው እንዲ አንተ እንደዚህ የምትደረገው፣ መቼ ነው ይቅርታ የጠየቅከው እያለ በጣም ትላንትና ተቆጥተዋለች። በጣም አምንም በላይ ማለት ነው። እሱ ግን ደንዟል፣ ልቡ ተደፍኗል። ልቡ ስለተደፈነ ሊሰማም አልቻለም። ብቻ ግን ምንም ማድረግ አይቻልም። ለኸይሩን ይለቅላቸው ማለት ነው። ኸይሩን ይለቅላቸው ኢንሻአላህ። ሁላችሁም ሩታዬ በሰላም እንዲወልድ ዱአ አድርጉላት። የሁላችንም ዱአ ነው። እንደኔ አስተያየት በእሷ ቦታ ሆነን ሁላችንም ብናየው ከባድ ነው። እሷ ያለችበት አሁን ሁኔታዋ እውነት አንድ ቀን እንደ ነፍሰ ጡር ውስጥ ሚስት የነፍሰ ጡር ናት ምን ያሰኛታል ምን ያምራታን ብሎ አንድ ቀን ሳይንከባከባት አንድ ቀን እንደ ሚስት ሳያያት መውለጃዋ ሊደርስ ነው ማለት ነው። እስከ መቼውም የማይረሳ ቀን፣ እስከ መቼውም የማይረሳ ቀን ስለሆነ ሩታዬ የኔ ጀግና፣ እኔ በጣም አድናቂሽ ነኝ። በነገራችን ላይ አንድ ሰው ከቤተሰቡ ተነጥሎ እሱን አግብታ ስክር ከእናት ከአባቷ ወጥታ ወደ እሱ ስከድ አንቅቶና አብቅቶ ሊይዝ ነው። ግን እሱ እንኳን አይደለ አንቅቶና አብቅቶ ሊይዝ ሌላ ቤት ስትከራይ እስኪ እንደ ባል እንዲያባወራ ሆኖ ማን ነው እኔ እያለሁ ቤት የምትከራየው ብሎ አና ብሎ አልመለሳትም። ቤት ተከራይታ ስክር ዝም ነው አላት። ሰገጤ ሚስቱ ናት፣ የኒካ ሚስቱ ናት። ቤት ወጥታ እንዴት ትሄዳለች ብሎ አልገረመውም። ሰው ታስከር ዝም ብሎ ነው የሰደዳት። ምን አይነት ህሊና እንዲያለው መድሬ መጣላትና መከራከርም አለባት። በቤቷ ሆና ትከራከር ብሎ ከቤቱ ማስወጣት የለባትም ይችል ማለት ነው። ቤት ተከራይታ ስትወጣ እያየ እሱም እንደገና ወጥቶ መሄድ ይሄ ወንድ ልጅ ውሳኔ አይደለም። የወንድ ልጅ ውሳኔ እንደዚህ አይደለም። እና ከእንደዚህ ያለ ውትሽትሽ ወንድ አላህ ይጠብቃችሁ፣ አላህ ይጠብቃችሁ። ሀባይብ እንደዚህ ያለ ራ ያስጠላል። በጣም ነው የሚደብረው፣ በጣም ይደብራል። እና አብሽሩልኝ፣ ስለምትከታተሉኝ ስለምታከብሩኝ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የዛሬው ቪዲዮአችን በዚህ ይሄን ይመስላል። በቀጣይ እስከምንገናኝ በያላችሁበት ደህና ሁኑ፣ ደህና እንሁን። ሁላችሁንም ሰላም ብያለሁ። አብሽሩ። መልካም ቀን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።